በደብረ ማርቆስ ከተማ እጅግ አሳዛኝ የተባለ ነገር ተፈጽሟል። ይህ ከኋላዬ የምትመለከቱት ወጣትም ሁለት ልጆችን በስለት ገድሎ ለማምለጥ ሲሞክር በህብረተሰቡ ትብብር ህብረተሰቡ እሱንም በዱላ እንደገደሉት ነው የወጣው መረጃ ያሳየው። ይህ ግለሰብ ገሏቸው በህዝቡ እርምጃ ተወስዶበትም እንደተገደለም ነግሬያችሁ እንደነበር ይታወቃል። የአማራ ፖሊስ ግን ህጻናትን በስለት በመግደል ሊያመልጥ የነበረ ግለሰብ እርምጃ ተወስዶበት ህይወቱ አልፏል ሲል አስታውቋል።
ይህን ቪዲዮ ለዋንትያ አድርሱልኝ። ሁላችሁም share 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 እያደረጋችሁ ለዋንትያ አድርሱልኝ። ሁላችሁም አዳምጡት።
አይ አምላኬ፣ እንዴት ይሻለኛል? ልመለስ ሲሆን ስራው ይቅርብኝ። አይ ፈጣሪ፣ ምን አይነት ጊዜ ላይ ደረስን?
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። ዛሬ ከምናያቸው ቪዲዮዎች ውስጥ አንዱ ደብረ ማርቆስ ላይ ሁለት ህጻናቶች ላይ በስለት አሰቃቂ ግድያ የፈጸመው ወጣት ለማምለጥ ሲሞክር አካባቢው ላይ የሚገኙት ወጣቶች ደብድበው እንደገደሉት የሚያሳይ መረጃ አለ። እሱም በቪዲዮ የምናይ ይሆናል። ከዚህ በመቀጠል ደግሞ ዋንቲያ ሰለሞን ላይ በጣም ብዙ ተቃውሞ እየደረሰባት ነው። እሱም ምንድን ነው የሚለውን አብረን በቪዲዮችን ላይ የምናየው ይሆናል። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ሀሳብ አስተያየታችሁ ማጋራት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይሄንን ቻናል subscribe በማድረግ ሁል ጊዜ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ማድረግ ብቻ ነው። እንዲሁም ሁላችንም ይህንን ቪዲዮ like እናድርገው። ወደ ዛሬ ቪዲዮቻችን ሂድ።
እዚህ ቤት እንዴት ዋላችሁ? ስራ ደርሼ እስከምመጣ ስትቀመጥ።
ይህ ቪዲዮ እንግዲህ የሚያሳየው አሁን ላይ እናቶች ይላል ርዕሱ ራሱ። ብቻ አሁን ላይ ምን አይነት የከፋ ዘመን ላይ እንደደረስንና እናቶች የዚህን ያክል በጣም እየተሳቀቁ እንደሆነ፣ ልጆቻቸውን ሰው ጋር ትተው ለመሄድ እንደዚህ እየተሳቀቁ እንደሆነ የሚያሳይ ቪዲዮ ነው። እስቲ ለማንኛውም ቪዲዮን አይተነው እንመለስና ሀሳብ አስተያየታችንን አብረን እናካፍላለን።
እዚህ ቤት እንዴት ዋላችሁ? ስራ ደርሼ እስከምመጣ ስትቀመጥ።
እንዴት ዋላችሁ?
አይ አምላኬ፣ እንዴት ይሻለኛል? ልመለስ ሲሆን ስራው ይቅርብኝ። አይ ፈጣሪ፣ ምን አይነት ጊዜ ላይ ደረስን? ኡፍ።
እንግዲህ ይሄ ቪዲዮ ትንሽ አስተማሪ ነገር ስላለው ነው ወደ እናንተ ይዤላችሁ የመጣሁት። አሁን ላይ ያለንበት ደረጃ ወይ ደግሞ አሳሳቢ የሆነ ደረጃ ላይ እንዳለን የሚያሳይ ቪዲዮ ነው ይሄ ምስል ማለት ነው። እና ብዙዎች ይህንን ቪዲዮ እየተቀባበሉት ይገኛሉ በአሁኑ ሰዓት ላይ በጣም አስተማሪ ስለሆነ ማለት ነው። እና ምን አይነት ደረጃ ላይ እንደደረስን በዚች በአጭር ሰከንድ ቪዲዮ መረዳት እንችላለን ማለት ነው። ምን አይነት አስከፊ ደረጃ ላይ እንደደረስን ብቻ ፈጣሪ ምሕረቱን ያወርድልን ነው የሚባለው፣ ምንም አይባልም። እና አሁን ላይም እንደዚህ በእንደዚህ አይነት መልኩ ለሚደፈሩና ለሚገደሉ ህጻናቶች ፍትህ መጠየቃችንን ማቆም የለብንም። ያው እንደዚህ አይነት ነገሮች እየቀጠሉ ስለሆነ ማለት ነው።
ሁለት የ10 ዓመት ልጆችን ይህ የምትመለከቱት ግለሰብ ወደ ቤቱ አስገብቶ አንደኛውን በስለት ይገለዋል። ሁለተኛውንም ታዲያ ሊገለው ሲል እናትየዋ ትደርሳለች፣ ጉዳትም አድርሶበታል። እናትየዋንም ሊገላት ሲል ባሰማችው የድረሱልኝ ጥሪ መሰረት ህብረተሰቡ ተሰብስቦ እሱም ላይ እርምጃ ወስዶበት እንግዲህ እዚሁ እንደምታዩትም ህይወቱ ማለፉ ተሰምቷል። እጅግ
ያው እንደዚህ አይነት አሰቃቂና በጣም የሚዘገንኑ ዜናዎች አሁን ላይም 2017 ላይም እንደቀጠሉ ይገኛሉ። ይሄን እንደሰማችሁት ይኸው ደብረ ማርቆስ ላይ ሁለት ህጻናቶች ላይ በአሰቃቂ መልኩ አደጋ ያደረሰው ወጣት በወጣቶች ድብደባ ወይ ደግሞ በአካባቢው ሰው ድብደባ እንደዚህ ሞቶ ሊገኝ ችሏል ማለት ነው። እና ይሄ ነገር በጣም እየተባባሰ ነው አሁን ላይ፣ በተለይ ደግሞ አማራ ክልል ላይ በሰሞኑን ባህር ዳር ላይና ጎንደር ላይ በጣም የሚዘገንን ለጆሮ የሚከብድ ነገር እንደሰማን ሁላችንም እናስታውሰዋለን። አሁን ላይ ደግሞ ደብረ ማርቆስ ላይ እንደዚህ አይነት መረጃ በመሰማቱ በጣም ብዙ ሰዎችን አሳዝኗል። እና ከዚህ ቪዲዮ ጋር በተያያዘ የደብረ ማርቆስ ፖሊስ ኮሚሽን ያወጣው መግለጫ አለ። እስቲ እሱን መግለጫ ደግሞ አሰምተን እንመለስ።
ለዓለም አሸብር የተባለ ግለሰብም ለ10 ዓመት ዶርም ተከራይቶ ከሚኖርበት ቤት ውስጥ አለመኖሩን በማረጋገጥ አንድ
እንግዲህ እንደሰማችሁት ነው። 10 ዓመት ተከራይቶ ከሚኖርበት ቤት ውስጥ ሰው እንዳልኖረ ወይ ደግሞ ሰው እንደሌለ ካረጋገጠ በኋላ ነው እንደዚህ አይነት ወንጀሎችን እየፈጸመ ያለው ይሄ ሰው ማለት ነው። እና ምን አይነት ጭንቅላት ቢኖረው ነው እንደዚህ አይነት ታዳጊ ልጆች ላይ የፈለገ ቂም በቀል ቢኖረው ይሄ ሰውዬ የ7 ዓመትና የ10 ዓመት ታዳጊ ላይ እንደዚህ አይነት አሰቃቂ ወንጀል ሊፈጽም የሚችለው? በጣም ከባድ ነው። ያው ሰው እንደሌለ አረጋግጦ ከሆነ ይህ ነገር የታቀደበትና አቅዶ አስቦበት የገባበት ነገር ነው ማለት ነው። ብቻ እስቲ ቪዲዮ መጨረሻውን እንስማ።
ህፃን አቤሴሎም ማማሩ ታዲያ ደብረ ማርቆስ ሪፈራል ሆስፒታል ገብቶ የሕክምና እርዳታ እየተደረገለት እንደሚገኝ አስረድተው ተጨማሪ ከጉዳዩ ጋር ተያያዥነት ያላቸው ሁኔታዎችን በማጣራት ላይ እንደሚገኝ ፖሊስ አስታውቋል።
እንግዲህ አንደኛው ሕፃን ልጅ በጣም ጉዳት ደርሶበት ወይ ደግሞ ከፍተኛ ጉዳት ደርሶበት በሕክምና ላይ ነው የሚገኘው እና በጣም ከባድ ነው። እንግዲህ በተቻላችሁ መጠን ወላጆች ልጆቻችሁን ወይ ደግሞ ሕፃናቶችን ለማን መስጠት ወይ ደግሞ ማን ጋር ትታችሁ መሄድ እንዳለባችሁ ብትመርጡ ወይ ደግሞ ብታውቁ ጥሩ ነው ባይ ነኝ፣ እንደኔ ማለት ነው። ያው ሰሞኑን የሚሰማው ነገር ምንም ጥሩ ስላልሆነ፣ ከመሬት ተነስቶ እንደዚህ አይነት ነገር እየተከሰተ ስለሆነ ወላጆች በጣም ጥንቃቄ ማድረግ እንዳለባችሁ ነው የሚሰማኝ ማለት ነው። እናንተም እስቲ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
ይህን ቪዲዮ ለዋንትያ አድርሱልኝ። ሁላችሁም share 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 እያደረጋችሁ ለዋንትያ አድርሱልኝ። ሁላችሁም አዳምጡት።
በስተመጨረሻም እነ ጭር ሲል ደስ አይለንም ያሰቡት ነገር የተሳካላቸው ይመስለኛል። ያው መነጋገሪያ መሆን ፈልገው ነበረ። አሁን ላይ ያው ቲክቶኩን በተለይ ደግሞ ዩቲዩብ እና ቲክቶኩን ያው መነጋገሪያ መሆን ችለዋል በዚህ ጉዳይ ማለት ነው። በጣም ብዙ ሰዎች አንዳንዶች ዋንቲያን ሲደግፉ፣ አንዳንዶች ደግሞ እንዴት እንደዚህ ታደርጊያለሽ ብለው ልጁ ላይ ራሱ በጣም ብዙ ትችቶች እያደረሱበት ይገኛሉ። እስቲ ለማንኛውም በየኛው ቪዲዮ ሰምተነው እንመለስ።
የተለያየ ሃይማኖት ውስጥ ሆናችሁ ኦርቶዶክስና ሙስሊም፣ ሙስሊምና ፕሮቴስታንት፣ ፕሮቴስታንትና ኦርቶዶክስ ጭራሽ የማይሆን። ስለዚህ ከማያምኑ ጋር ህብረት አታርግ፣ ከማያምኑ ጋር በማይመች አካሄድ አትጠመድ ይላል መጽሐፍ ቅዱስ ቃል።
እንዴ እኔ የምለው ይሄ ነገር እውነት ነው እንዴ? እኔ በጣም መጀመሪያ ላይ የጀመሩ ሰሞን ወይ ደግሞ እንደዚህ ቪዲዮ ሲሰሩ ፎቶ ሲነሱ ምናምን እኔ መጀመሪያ የመሰለኝ ያው promotion ለመስራት ብለው ነበር የመሰለኝ። ግን አሁን ላይ ነገሮች አካሄዳቸው በጣም የእውነት ነው የሚመስለው። ሁላ አብረው አንድ ቤት ውስጥ እስከ ማደር ብቻ እጅ ለእጅ አያያዛቸው ምናምን በጣም ሌላ ታሪክ ውስጥ የገቡ ይመስለኛል። እኔ መጀመሪያ አጀማመራቸው እንደዚህ አይነት ነገር ውስጥ የሚገቡ አይመስሉም ነበር። ያው social media ላይ በጣም የታወቀ ነው እንደዚህ አይነት ነገር መነጋገሪያ ለመሆን ብለው በቃ couple መሆን በጣም እየተለመደ መጥቶ ነበር። እናም እንደዛ ነበር የመሰለኝ። አሁን ላይ ግን ይሄ ልጅ አሁን ትችት እያቀረበባቸው ያለው ቲክቶክ ላይ የሚታወቅ ነው። እንደዚህ አይነት ነገሮችን በመቃወም የምናውቀው ልጅ ነው። ይሄ አሁን ቪዲዮ ላይ በምታዩት ማለት ነው። እና አንድ አይነት ሃይማኖት ካልሆነ ያላችሁ እንደ መጋባት አትችሉም እያለ ነው እየፈረጀባቸው ያለው። ብቻ ከባድ ነው። እስቲ መጨረሻውን ቪዲዮን ሰምተን እንመለስ።
እግዚአብሔርን ማስቀደም እንጂ ስጋዊ ፍላጎትን የራስን ፍላጎትን ማስቀደም እግዚአብሔር ያልፈለገው ትዳር፣ እግዚአብሔር ያልፈቀደው፣ እግዚአብሔር ያልባረከው ትዳር በዜሮ ይባዛል። ነበርሽ ኦርቶዶክስ ትልቅ ቀጥተኛ ሃይማኖት ነች። ሁለታችሁም ኦርቶዶክስ ሆናችሁ ተጋቡ። ታምራላችሁ፣ በዛ ላይ ታምራላችሁ።
ያው እንደ ልጁን ንግግር አንቺም በሃይማኖትሽ እኔም በሃይማኖቴ የሚባለው ነገር የቴዲ አፍሮ ዘፈን ላይ ብቻ ነው ያለው ነው እያለ ያለው። ግን እንደ እኔ ያው ብዙ ሰዎች እንደዚህ በሌላ የተለያየ ሃይማኖት ውስጥ ሆነው ትዳር የመሰረቱ አውቃለሁ፣ እንደ እኔ ማለት ነው። ያው ልጁ መቃወሙ ትንሽ ግራ ያጋባል። እና ዋንቲያ የፕሮቴስታንት እምነት ተከታይ እንደሆነች ሁላችንም እናውቃለን። ልጁ ደግሞ የኦርቶዶክስ እምነት ተከታይ መሆኑን ሁላችንም የምናውቀው ነው። እና አንድ ላይ መሆን አትችሉም ወይ ደግሞ እንደዚህ ደስ አይልም ነው እያለ ያለው። እስቲ እናንተ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቻችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።